السلام عليكم ورحمة الله وبركاته። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ አልሽኩር። እንዴት ናችሁ? ሁሉ ሰላም ነው ወይ? በእኔ ጋር አልሐምዱሊላህ አሪፍ ነው። ሮመዳን እንዴት አድርጎ ይዟችኋል? በድጋሚ ሮመዳን ሙባረክ ብያለሁኝ። እንዴት ነው ሮመዳን? እንግዲህ ሮመዳን ያው ሁሉም ሰው የሚያውቅ ነው። ሮመዳን ቁርአን የወረደበት ወር ነው። ሮመዳን እንግዲህ የዱዓ እና የቁርአን ወር ነው። ላለለት ዱዓ የሚደረግበት፣ ቁርአን የበለጠ የሚቀረብበት ወቅት ነው እና በዚሁ አጋጣሚ የታዘብኩትን ነገር እስኪ ልንገራችሁ ብዬ ነው። በጣም በሚዲያ ላይ እቃው ጥልቅልቅ ብሏል። በመሰረቱ እኔ አላማርረውም፣ ነግራችኋለሁኝ። ታዲያመጣችሁ እንዲህ የሚካበድ አይደለም። አልሐምዱሊላህ ይህንን ሮመዳንን ያላገኘው ሰው አለ። አርብ ለቅዳሜ ጦም ስንይዝ አርብ ለቅዳሜ አርብ ለታ እርሁ የወጣ ሰው አለ። ቅዳሜ ለታ በጦም ላይ የሞተ ሰው አለ። ሱብሃንአላህ። ታመው ሐኪም ቤት አልጋ ላይ የተቀመጡ አሉ። ልንገራችሁ፣ ሱብሃንአላህ። አፈር የቀመሱ አሉ። የአልጋ ቁራኛ ይዟቸው ጤነኛ ሆነን በጾም በሰገድን የሚሉ አሉ። እና ስለዚህ እኛ በአረብ ሀገር ያለነው እህትና ወንድሞቻችን እህቶቻችን፣ አዎ ስራ ይበዛል። ወላሂ እግሬ እስከሚያቃጥለኝ ነው የምቃማጥበው። ስራ ይበዛል፣ እንሰራለን። ግን ይሁንና አልሐምዱሊላ ብለን እንኖር እንቀመጥ። ሮመዳን ብንሰራም ብንንገላታ አጅር አለው። አላህ ሱብሃነሁ ወተዓላ የሰው ልጅ ልፋት እንዲሁ በከንቱ አያስቀርም። እና ስለዚህ በሚዲያ ላይ ወላሂ ቅውጥ ብሏል እቃው። ይሄ ሚዲያ ሱብሃንአላህ ቅውጥ ብሎ ነው እቃው የወጣው። እና ስለዚህ አንዳንድ ጊዜ ማስተዋል አለብን። እርግጥ ማስተዋል አለብን። ስራው ይበዛል። እኔ ግን ቀርጫ አላወጣም። ለምን? አልሐምዱሊላህ በደስታ ነው እቃውን የማጥበው፣ በደስታ ነው እቃዬን የምረትበው፣ በደስታ በወኔ ነው ስራዬን የምሰራው። ይህንን ለዚች ቅጽበት ያደረሰ ጌታ አላህ ሱብሃነሁ ወተዓላ ምስጋና ይገባው። አልሐምዱሊላህ አናማረው። ስራ ይበዛል ብለን የምናለቅስ እህቶቻችን አሉ፣ የምናማረራለን ብር ብለን ነው እና ያ የወር ደመወዝ ደርሶ ቁጥር አድርገው እነሱም ተኪሳቸው የሚሰጡን እነሱም ተርፏቸው ላይሆን ይችላል። ግዴታ ነው፣ ግዴታቸው ስለሆነ ማለት ነው። እኛም ብር ብለን ነው እና የምንሰራው እና ስለዚህ አልሐምዱሊላህ እንበል። ልክ በነፃ የምንሰራ የሚመስል አስመስለን ነው በጣም ሀረካት ሚዲያ ላይ እያበዛ ነው። በነፃ የምንሰራ ያለ ብር የምንሰራ የሚመስለው ሁሉም ሰው ኮንትራትም ይሁን ውጭም ሆነው የሚሰራ ይሁን ብር ብለን ነው ማንኛችንም ቢሆን እና ስለዚህ ባናካብደው የተሻለ ይመስለኛል። አናካብደው። ይሄ የሮመዳን በአረብ ሀገር የታወቀ ነው። ስራ በጣም ይበዛል። ቢበዛ አልሐምዱሊላ ብለን እንቀበል። ብር ብለን ነው በጣም ነው ያካበረው። ሚዲያ ላይ ያለ የሌለውን እቃ ድስቱን፣ ብረት ድስቱን፣ ትሪውን፣ አንቦባውን፣ ፍሩሙን ሰብስበን ሚዲያ ላይ ስላወጣን ምንም የምናገኘው ነገር የለም። Follow አስበን ከሆነ በቲክቶክ ለምሳሌ ስራ በዝቶብኛል ብለሽ ብትነጫነጪ follow ያደርጉሻል። Follow አድርጎ ብትይ ያደርጉሻል። Subscribe ም ከሆነ ተወደዱሽ subscribe ያደርጉሻል እንጂ ኮተት ሰብስበሽ ስለወጣሽ አይደለም። እና ስለዚህ ጥንቃቄ ብናደርግ ይሻላል።
አላህ ጋር የሚያጣላ ስራ አንስራ። እንደዚህ አድርገውን፣ እንደዚህ አድርገውን፣ እንደዚህ አድርገውን እንዳለን አረቦች ብር ፈልገን ነው። ነፃ ብር እንዲሰጡሽ ትፈልጊያለሽ? እኔ ነፃ ብር እንዲሰጡኝ አልፈልግም። ላቤን ነው፣ ላቤን ነው። የእነሱን እቃ ግን የእነሱን አይብ የመጥባህ እቃ ሚዲያ ላይ የማውጣት መብት የለኝም። ይሄ ብልግናን ነው የሚያመለክተው፣ ሀቂቃ ማለት ነው። ብረት ድስት የመጥባህ ጉድ ኮተት ሳይቀር ሱብሃንአላህ ቢያዋችሁ ምንም ባያደርጓችሁ የምን ያህል ይታዘቧችኋል። እቃ የሌለ ያለ እቃ በቃ የሱቅ እቃ ይመስል እየሰበሰባችሁ ያው ወዴሽ ለምዴሽ ለደሞዝሽ ስትይ ነው የምትሰሪው። ለደሞዜ ስል ነው የምሰራው። ስራ ይበዛም አይደለም ይበዛል። ግን እኛ ደግሞ ስራ የበለጠ የምንናገረው በጣም እንትላለን። ብር ብለን ነው ሰው ቤት የምንቃጠለው የምንለፋው። ነፃ እነሱ አይሰጡንም፣ እኛም ነፃ እንሰራ እና በብራቸው ነው የሚያሰሩን፣ እኛም በጉልበታችን ነው የምንሰራው። ስለዚህ የሰው እቃ ሚዲያ ላይ ሰብስቦ ቀርጾ ማውጣት ተገቢ የለውም። ብልግና ነው የሚያመለክተው እንጂ ደግን አይደለም የሚያመለክተው። የሰው እቃ የሰው መጥባህ ቀርጾ ማውጣት ብልግና ነው። አላህን እንፍራ። በብር ነው የምትሰሪው፣ በብር ነው የምሰራው። እኔ በብር ነው የምሰራው። አዎ እቃ ስራ ይበዛብኛል፣ እቃ ይበዛል። እንደናንተው ግን ቀርጬ አላወጣም። ነውር ነው፣ ነውር ነው። እሷ ባታየኝ አላህ ያየኛል። የእሷን ቤቷን እንደዚህን ጉድ ኮተት አውጥቶ ሚዲያ ላይ ማስጣት ተገቢ የለውም፣ ነውር ነው፣ ያስተዛዝባል። ረመዳንን ካቅላችን ሁነን ቁርአን ለገራለት ቁርአንን እየቀራ ቁርአንን እንግዲህ ዱዓ የሚያደርገው ዱዓ እያደረገ እንትን ብንል የተሻለ ይመስለኛል እና ተገቢ የለውም ብዬ አምናለሁ። ውዶቼ ቅር ካላችሁ ደግሞ በጣም ይቅርታ። ማንኛውም ሰው እንኳን በረመዳን ቅር በማንኛውም ሰው እኔ ቅር እንዲል አልፈልግም፣ ግን እውነቷን ነው የምናገረው። ቢያውሽ አይፈቅዱልሽም፣ እርግጠኛ ነኝ። ቢያውሽ የማይፈቅዱልሽን ነገር በስርቆት ቀርጸን የምናወጣው ሚዲያ ላይ ተገቢ የለውም። ነገ ለምሳሌ አንቺ ወይም እኔ ደግሞ ብር ቢሰጠን አላህ ሱብሃነሁ ወተዓላ ሰራተኛ ብናስገባ እንደዚህ እኮ ቤታችንን ቀርጻ ሚዲያ ላይ ልታወጣው ነው ማለት ነው። ያመኛል በጣም ቀየን ብታወጣ እንጣላለን። ያመኛል። ልክ ራሴ በራሴ የማይሆነውን ነገር በሰው እንዲሆን አልፈልግም እና ጥንቃቄ እያደረግ እንትን ብንል የተሻለ ይመስለኛል። በተረፈ መልካም ረመዳን፣ አብሽሩ፣ ተበራቱ። አላህ ሱብሃነሁ ወተዓላ ከኛ ጋር ይሁን። የሰው ልጅ አላህ ሱብሃነሁ ወተዓላ ልፋቱን እንዲሁ በከንቱ አይተወውም። መካሻ አዘጋጅቶ ነው። አንድ ሰው ሲለፋ ሲኳትን አላህ ሱብሃነሁ ወተዓላ ገንዘባችንን በረካ ያደርግልናል። ኢንሻአላህ ልፋታችንን ይቆጥርልናል። ተቅላችን ሆነን ዱዓችንን እያደረግን አላህ ጋር እየተቃረብን ረመዳንን እንጹም። የሰውን አይብ አደባባይ ማውጣት ተገቢ የለውም፣ ነውር ነው እላችኋለሁኝ። ላላህ ብዬ እወዳችኋለሁኝ። ከኔ በለጠ አላህ ሱብሃነሁ ወተዓላ ይውደዳችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።